ዘዳግም ምዕራፍ 31 ቁጥር 8 የእግዚአብሔር ቃል እንደዚህ ይላል፣ እግዚአብሔር ራሱ በፊትህ ይሄዳል፣ ካንተም ጋር ይሆናል፣ ፈጽሞ አይለይህም፣ አይተውህምም። አትፍራ፣ ተስፋም አትቁረጥ። ከፊት ለፊቱ ከባድና የሚያስፈራ በስጋትና በጭንቀት የሚወጥር ፍልሚያ ይጠብቀው ለነበረው ኢያሱ አትፍራ፣ ተስፋ አትቁረጥ በማለት ሙሴ ሲያደፋፍረው ከፍርሃትና ከተስፋ መቁረጥ ሊጠብቀው የሚችለውን ድንቅ እውነትም እንዲህ በማለት ሲነግረው ነው የሰማነው። እግዚአብሔር ራሱ በፊትህ ይሄዳል። ሌላ አይደለም፣ ራሱ እግዚአብሔር። እሱ ራሱ ካንተ ቀድሞ ነገን ከማየትህ በፊት በዚያ ያለውን በቁጥጥሩ ስር አድርጎ ይጠብቅሃል። ካንተም ጋር ደግሞ ይሆናል። ከፊትህ ቀድሞ ሲወጣ ካጠገብህ ደግሞ አይለይህም፣ በጎንህም ሆኖ ያበረታሃል አለው። በመቀጠልም ፈጽሞ አይለይህም፣ አይተውህም በማለት ለአፍታ እንኳን እንደማይለየው አረጋገጠለት። ምንም አይነት አስገዳጅ ሁኔታ ገጥሞት አይተውህም፣ ፈጽሞ ፈጽሞ አያደርገውም። ይህ እግዚአብሔር ዛሬም በዙፋኑ ላይ ነው ወገኖቼ። ይህንን የተስፋ ቃሉን በእርሱ ለሚያምኑት ሁሉ ሰጥቷቸዋል። ለእኛም አስተማማኝ ዋስትናችን እርሱ ነው። ስሙ የተባረከ ይሁን። አይተውህም፣ ከፊትህ ይወጣል፣ ከጎንህ ይሆናል፣ ፈጽሞ አይተውህም እና አትፍራ የሚል መልእክት ነበር ለኢያሱ የመጣለት። ዛሬም እግዚአብሔር ለእኔና ለእናንተ የሚያጸናልንና የሚያረጋግጥልን እውነት ቢኖር ከፊታችን እንደሚወጣ፣ ከጎናችን እንደማይለየን፣ ከእኛ ጋር እንዳለ፣ ከዚህም የተነሳ ፍርሃትን በእምነት ማሸነፍ የምንችልበትን አቅም እንደሚሰጠን ነው። ይህንን በማሰብ እኔና እናንተም እንዲህ ብለን ወደ እግዚአብሔር እንጸልይ። አባት ሆይ፣ ሌላ ሳይሆን አንተ ራስህ በሚታመኑብህ ሁሉ ፊት እንደምትሄድ፣ ከነሱ ጋርም እንደምትሆን፣ ፈጽሞም እንደማትለያቸውና እንደማትተዋቸው በመረዳት በአንተ ላይ እምነቴን አድርጌ እንዳልፈራ ተስፋም እንዳልቆርጥ እርዳኝ እንበለው። እግዚአብሔርም ይሰማናል፣ ሰምቶም ይመልሳል። ስሙ የተባረከ ይሁን።
በአንዳች አትጨነቅ፣ ከቶም አትሸበር። ሌሊቱ ይነጋል፣ ሐዘንም ሁሉ ያልፋል። ወዳጅ አለልህና ኢየሱስ የሚባል፣ ልብ ቢሸበር እንኳን እንዲህ ብለህ ዘምር፣ ኦ አውቃለሁ ይረዳኛል፣ በእርሱ እወጣዋለሁ። ምንም ቢያጋጥመኝ ሕይወቴ በእጁ ነው።
ፈተናው ቢያይልብህ ሊጥል ሲመስል ጓደኞችም ሁሉ ከጎን ቢርቁ አስታውስ ወዳጅ አለህና ኢየሱስ የሚባል።